የዘንዶ መውደቅ ለኢትዮጵያ እፎይታ ነው። በመጥፎም በበጎም ትነሳለች። ሰው በላዋ ጭራቅ የ50 ሺህ ህጻናት መሰወር ምክንያት የሆነች፣ እጅግ ለማመን የሚከብዱ ዘግናኝ ሚስጥራዊ ወንጀሎችን የሰራች፣ በበርካቶች የተጠላች የተወገዘች፣ በሃይማኖት ሽፋን ሰይጣንን ስታስመልክ የኖረች፣ ኖራ የሞተች ሞታ የኖረች የሚባልላት ንግስተ ጭራቋ የዓለማችን አነጋጋሪ ሴት። በሌላው ገጽ ደግሞ ያሉቱ ገና በ27 ዓመቷ የንግስና በትርና ዙፋን ተቆጣጥራ ደከመኝ ሰለቸኝ ሳትል ለሀገሯና ለሌሎች ተግታ የሰራች፣ ዘመኗን በስኬት በረጅም ዕድሜና ጤና የጨረሰች፣ በበርካታ ችግሮች ያለፈች የዘመናችን ፈርጥ Iron Lady ይሏታል አንዲት ሴት ናት። ሁለት ጽንፍ የረገጡ ማንነቶች ያላት፣ ከተወለደችበት ዘመን ከአፕሪል 1926 እስከ September 8 2022 የዩናይትድ ኪንግደም መንግስትና ሌሎች የኮመንዌልዝ ግዛቶችን ከየካቲት 6 ቀን 1952 እስከ ዕለተ ሞቷ ድረስ 70 ዓመት ከ214 ቀናት ያስቆጠረው የንግስና ዘመኗ ከየትኛውም የብሪታንያ ንጉስና ንግስት በታሪክ ከሴት ርዕሰ መስተዳደር ረጅሙ የተመዘገበውና በታሪክ ከየትኛውም ንጉሰ ነገስት የተረጋገጠ የግዛት ዘመን ነበራት ንግስት ኤልሳቤጥ ሁለተኛ። ሰላም የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ዛሬ ስለ ንግስት ኤልሳቤጥ ሁለተኛ የማይታመን ግን ደግሞ እውነት የሆነ አስገራሚ ታሪክን ይዘንላችሁ መጥተናል። አብራችሁን ቆዩ። ንግስቲቱ በእጇ የምትይዛት ዘወትር የማትለያት ቦርሳ እንደ ቅርብ አማካሪዋ ናት ይሏታል። ማንኛውም እሷን ምቾት የሚነሳ ነገር ከተፈጠረ ለሰራተኞቿና ለጠባቂዎቿ መልእክትን የምታስተላልፈው በዚች ቦርሳ ነው። ይህች ሴት ንግስት የምትኖርበት ቡኪንግሃም ፓሌስ ለሷ ብቻ ተብሎ የተቀመጠ የ ATM ማሽን አላት። ንግስቲቱ ደብዳቤዋ ጨረቃ ላይ የተቀመጠላት የዓለማችን ልዩዋ ሴት ንግስት ነች። ይህንም በጨረቃ ላይ ስለተቀመጠ ደብዳቤዋ The Guardian ዘግቦታል። በርካታ ዓለም አቀፍ ሚዲያዎችና የሰዎችን ሚስጥራዊ ጉድ የሚዘከዝኩ አነፍናፊ ጋዜጠኞች ስለ ንግስቲቱ ከሰሯቸው እጅን በአፍ የሚያስጭን ተግባሮች ውስጥ እናካፍላችኋለን። በሀገረ እንግሊዝ ብቻ ሳይሆን በመላው ዓለም ዝናዋ የናኘው ንግስት ኤልሳቤጥ ሁለተኛ በ15ኛውና በ16ኛው ክፍለ ዘመን ስፔንና ፖርቹጋሎች አዳዲስ ቦታዎችን መፈለግ ጀመሩ። እንግሊዝ፣ ፈረንሳይ፣ ኔዘርላንድም ይህንን መስመር ተከትለው የተለያዩ የዓለም አቀፍ ክፍላተ ሀገርን እየዞሩ የወደዱትን የፈቀዱትን ግዛት መጠቅለል ጀመሩ። ሀያሏ ሀገር እንግሊዝ ፀሐይ የማይጠልቅባት ምድር የተባለላት ንግስቷ እንግሊዝን ብቻ ሳይሆን ኮመንዌልዝ የተባሉ የቀድሞ የእንግሊዝ በቅኝ ግዛት ስር የነበሩ ሀገራትን ጭምር ንግስት ናት። 70 ዓመት ያህል በንግስነት ቆይታ ኃላፊነቷን ስትወጣ የነበረች ሴት ናት። በተወደደችው የሀገሯ ሰዎችም The Iron Lady የሚል ቅጽል ስምን አግኝታለች። የቀዝቃዛው ጦርነት ማብቂያን ያየችው ሴት 911 የተባለውን ጨምሮ የእንግሊዝ የአውሮፓ ህብረት ሲመሰረትም ነበረች። እንግሊዝ ከአውሮፓ ህብረት በወጣችበት ጊዜም ነበረች። ከሁለተኛው የዓለም ጦርነት ጀምሮ የጦርነቱ አሸናፊ ዊንስተን ቸርችል ጠቅላይ ሚኒስተርነትን ከማጽደቅ ጀምሮ የነበረች ናት። ንግስቲቱ የተወለደችው እንደ አውሮፓውያኑ አፕሪል 21 1926፣ እንደ ኢትዮጵያውያን ደግሞ 1918 ሚያዝያ አጋማሽ ላይ መሆኑ ነው የውልደት ቀኗ። እድሜዋም ሲሰላ 96 ዓመት መሆኑ ነው። ንጉሳውያኑም ሆኑ ንግስቲቶቹ እንደ ንግስት ኤልሳቤጥ ረጅም እድሜና ጤና የታደለ እንደሌለ የታሪክ ድርሳናቱ ይናገራሉ። ንግስት ኤልሳቤጥ በንግስና ዘመናቸው 70 ዓመትን በንግስትነት ቆይተዋል። እንግሊዝ የአሁኗን ገናናዋን አሜሪካን በቅኝ ግዛት ያዘች። ይህች ሀገር ፀሐይዋ አይጠልቅም የተባለላት እንደ አውሮፓውያኑ አቆጣጠር በ1776 ራሳቸውን ነፃ ለማውጣት ተፋልመው ነፃ ወጡ። ሌሎች ነፃ የወጡ በርካታ ግዛቶች ተሰባስበው የአሁኗን ልዕለ ሀያል ሀገሯን አሜሪካንን ፈጠሩ። ታዲያ ራሳቸውን ነፃ ካወጡ በኋላ እንግሊዝን አፍንጫሽን ላሺ፣ ከእንግዲህ ግብር አንሰጥም፣ በግዛትሽም አንተዳደርም አሉ። በዚህ ጊዜ ጆርጅ ዋሽንግተን የአሜሪካ የመጀመሪያው ፕሬዝዳንት ሆኖ ተሾመ። የነፃነት ቀናቸውንም በየዓመቱ እስከ ዛሬ ድረስ 4th of July ወይም ደግሞ July 4 ያከብራሉ። ይህን ቀን መላው አሜሪካውያን በደማቁ ያከብሩታል። July 4 17።
76 የነጻነታቸው ቀን። ፀሐይ በእንግሊዝ አትጠልቅም ባይዋ እንግሊዝ በአሜሪካውያን ክፉኛ ከተዋረደች በኋላም ተስፋ ባለመቁረጥ ፊቷን ወደ ሌሎች ሀገራት አዞረች። እነ ካሪቢያን፣ ኤሽያ፣ አውስትራሊያ፣ ደቡብ አሜሪካን ጨምሮ የግሏ አደረገች። ከግማሽ ቢሊየን በላይ የሚሆን የዓለማት ህዝቦች በታላቋ ብሪታንያ እንግሊዝ ቀንበር ስር ወደቁ። ከዚያም በኋላ በቅኝ ግዛት ወረራ የያዘቻቸውን ሀገራት አንጡራ ሀብት መበዝበዝና መቀራመት ጀመረች። ከ12 ሚሊዮን በላይ አፍሪካውያን እንደ ማንኛውም ቁስ ሲሸጡ ሲለወጡ፣ እንግሊዝ 3 ሚሊዮን የሚሆኑትን ባትጋሩኝ ብላ ወስዳለች። የሰው ልጅ ደም መጣጭ የሆነችው እንግሊዝ የገዛቻቸውን ጥቁሮች ባሪያ አድርጋ ቆዳቸው ከአጥንታቸው ጋር እስኪጣበቅ ነጭ ደም እስኪያለባቸው ድረስ ጉልበታቸውን በዝብዘው ሀገራቸውን አለሙ። ሀገሪቷ ከሀብት ማማ ላይ ስትወጣ Great Britain፣ ታላቋ ብሪታንያ ሲሉ ድምጻቸውን ከፍ አድርገው ተናገሩ። ዓለም በሙሉ የእንግሊዝ ናትና አንዱ ጋር ሲጨልም አንዱ ጋር ፀሐይ ትወጣለች። ስለዚህም በእንግሊዝ ፀሐይ አትጨልምም ሲሉ በልበ ሙሉነት በትዕቢትና በኩራት ተናገሩ። ቀጣዩ እቅዳቸው ምራቃቸውን ያስዋጣቸው ደግሞ አፍሪካ ነበረች። ፊት አውራሪዋ እንግሊዝ ቢላዋን እየሳለች "Scrambled for Africa" ሲሉ ተናገሩ። አፍሪካን እንደ ቅርጫ እንከፋፈላት ሲሉ እንግሊዝና አውሮፓውያን መከሩ። እንዳሉትም አፍሪካን እጣ ተጣጣሉባት። አፍሪካን አራቆቱ፣ ህዝቦቿን ገደሉ፣ አፈናቀሉ፣ ሀብትና ንብረት አልባ አደረጉ፣ ጉልበትንም በዘበዙ። ሀያሏ ብሪታንያም ብቻዋን ጋምቢያን፣ ጋናን፣ ሴራሊዮን፣ ናይጄሪያ፣ ደቡብ ካሜሮን፣ ኡጋንዳ፣ ኬንያ፣ ደቡብ አፍሪካ፣ ታንዛኒያ፣ ማላዊ፣ ዛምቢያ፣ ሴሴቶ፣ ቦትስዋና፣ ሱዳን፣ ግብጽ፣ ሌሴቶ፣ ስዊዚላንድ፣ ዚምባብዌ፣ ሲሸልስ፣ ሶማሌላንድ ሌሎችንም የእርሷ እግር አጣቢ አድርጋ ነበረ። ታዲያ ከዚህ መዓት የተረፈችው ሰንደቋ ከፍ ብሎ በዓለም መድረክ የተውለበለበው የጥቁሮች አይበገሬነትን ለዓለም የተናገረችው ፀሐይ ለማትጠልቅባት እንግሊዝ የፀሐይን መጥለቅ ያሳየችው የኛዋ ኢትዮጵያ ናት። በቅኝ የተገዙ ሀገራት የራሳቸውን ሕልውና እንዳይኖራቸው ተደርገው ተኮላሽተዋል። ቋንቋቸው፣ እምነታቸው፣ ባህላቸው በሙሉ አጥፍተው የራሳቸውን ሰጧቸው። እነሱም እንዳይቃወሟቸው አፍሪካውያንን እርስ በርስ ማባላት፣ አጥርና ድንበር፣ ጎሳና ጎጥ፣ ሃይማኖት ሳይቀር እየከፋፈሉ ለየቅል አቧደኗቸው። ይህም ድርጊታቸው አፍሪካውያንን ሲያናክስ፣ እርስ በርስ ሲያጫርስ እነሱ ስራቸውን ሰሩ። ከሁለተኛው የዓለም ጦርነት ማብቂያ በኋላ ግን እንግሊዝ የያዘቻቸው በርካታ ሀገራትን መቆጣጠር አቃታት። እንደ ህንድ ያሉም ሀገራት በቃም ብለው በእንግሊዝ ላይ አመጹ። ከዚያም የአፍሪካ ሀገራት ከእንግሊዝ ቀንበር ነጻ መውጣት ጀመሩ። ታዲያ የእንግሊዛውያን ያበጠ ልባቸው ባደረጉት ነገር በፍጹም ጸጸት አልተሰማቸውም። ይልቁንስ በእኛ የተነሳ እንደ ሰው መኖር ጀመራችሁ፣ ቀን አወጣንላችሁ እያሉ በቅኝ መግዛታቸውን እንደ ጀብዱ ያዩታል። እኛ ስልጣኔን ሰጠናችሁ፣ አእምሯችሁ እንዲሰራ አደረግን፣ ሃይማኖት፣ ቋንቋ፣ ስልጣኔ፣ መንግስታዊ መዋቅርን አስለመድናችሁ፣ ሰላም አሰፈንን፣ መንገዶችን፣ ባቡሮችን፣ ትምህርት ቤቶችን፣ ሆስፒታሎችን ወዘተ መሰረተ ልማትን በመላው ዓለም አስፋፋን። እናም ሙገሳና ክብር ይገባናል፣ አሰልጥነናችኋል ሲሉ ተናገሩ። እናንተ ማለት ኋላ ቀር ተፈጥራችሁ ያላለቃችሁ ህዝቦችን ለዚህ ስልጣኔ ስላደረስናችሁ አመስግኑን፣ ለዓለም ታላቅ ውለታን ውለናል አሉ። ይህች ሀገር ታላቋ ብሪታንያ እንግሊዝ እስከዚህ ዘመን ድረስ constitution ም ሆነ archy ህገ መንግስታዊ የዘውድ አገዛዝን ትከተላለች። ታዲያ ባሳለፍነው ሳምንት በ96 ዓመቷ ህይወቷ ያለፈው ንግስት ኤልሳቤት የንግስትነት ዙፋኗን ከተቆናጠጠ ጀምሮ እጅግ አነጋጋሪና የማይታመን አስደንጋጭና አሰቃቂ ተግባሮችን ስታደርግ ኖራለች። ንግስቲቱ የኢንግላንድ ቤተ ክርስቲያንን ሳይቀር በአለቅነት የምታስተዳድረው እሷ ናት። የሀገሪቷ የጦር አዛዥ ማን ነው ቢሉ ንግስቲቷ ነች። የትኛውም የሀገሪቷ የጦር መኮንኖች ከላይኛው ሹም እስከ ታችኛው ድረስ ቃለ መሐላን እንኳን የሚፈጽሙት በንግስቲቱ ፊት ነው። ንግስቲቱም የትኛውንም ሀገር ጦርነት ብታውጅና እወራለሁ ብትል ከልካይ የላትም። ረጅምም ሆነ አጭር በህይወት ዘመኔ ሁሉ እናንተን ለማገልገል ቃል እገባለሁ ትላለች ንግስት ኤልሳቤት ሁለተኛ ንግስናዋን በተቀበለች ዕለት የተናገረችው ንግግር። ንግስት ኤልሳቤት በብሪታንያ ታላቅ ረጅም ዘመንን በንግስና ቆይታለች። በተለዋዋጩ ዓለም ለ70 ዓመታት በመንበሯ ቆይታለች። ኤልሳቤጥ በዌስት ሚኒስተር አቤይ ንግስናውን ስትቀበል 27 ዓመቷ ነበረም። ንግስቲቱ ከኤደንብራውን መስፍን ልዑል ፊሊፕ ጋር ለ73 ዓመታት በጋብቻ ኖራለች። ንግስቲቱ ትዳሯን በተፈጻጸመችበት ዕለትም ከቤተ መንግስት ውጪ 100,000 ህዝብ አጅቧቸው ነበረ። ልዑሉና ልዕልቲቱ ጥንዶች አራት ልጆች፣ ስምንት የልጅ ልጆችና 12 የልጅ ልጅ ልጆችን አይተዋል። በንግስና ዘመኗም 14 ጠቅላይ ሚኒስትሮችንና 14 የአሜሪካ ፕሬዝዳንቶችን አይታለች። በእነዚህ በርካታ ዓመታት በርካታ ታሪካዊና ማህበራዊ ለውጦችን ተመልክታለች። እጅግ ፈታኝ ወቅቶችም ገጥመዋታል። ንግስቲቱ አየርላንድን በመጎብኘት የመጀመሪያዋ ዘውዳዊ መሪ ናት። የንግስቲቱ ባለቤት ልዑል ፊሊፕ ባለፈው ዓመት ሚያዝያ ወር ላይ ነበር ሕይወቱ ያለፈው። ንግስቲቷ አጠቃላይ ዓመታዊ ወጪ እስከ 68 ቢሊዮን ፓውንድ ይደርሳል። የእንግሊዝ ፓርላማ ስለ ንጉሳዊ ቤተሰቡ አንዳች ጥያቄ መጠየቅም ሆነ የወደፊት እጣ ፈንታቸው ላይ መወያየት አይችልም። በፓርላማው የሚወጡ ህገ ደንቦች የሚጸድቁት በንግስቲቷ ኤልሳቤጥ ብቻና ብቻ ነው። የትኛውም የዓለም ሀገራት ላይ መሄድ ብትፈልግ ያለ ፓስፖርት የምትንቀሳቀስ፣ በሀገረ እንግሊዝም ያለ መንጃ ፈቃድ መኪናን የምታሽከረክር፣ የፍጥነት ገደብ ከተወሰነለት በላይ ማሽከርከር የሚፈቀድላት ብቸኛ ሴት ንግስቲቱ ብቻ ናት። ታክስና ግብርንም ለመንግስት ያለመክፈል መብት አላት። ከሁሉም ታዲያ የሚያስገርመው ንግስቲቱ ያለመከሰስ መብት አላት። ምንም አይነት ወንጀል ብትሰራ 100% ያለመከሰስ መብቷ የተጠበቀ ነው። በእንግሊዝ ያሉ ዶልፊንና አሳ ነባሪዎች በሙሉ የንግስቲቷ ንብረት ናቸው። የግል ሀብቷም ዊንዘር ካስትልና ቡኪንግሃም ቤተ መንግስት ሳይካተት 550 ሚሊዮን ዶላር ይገመታል። ኤቢሲ ኒውስ እና ዘጋርዲያን እንዳስነበቡት የንጉሳውያኑ ጠቅላላ ሀብት 30 ቢሊዮን ዶላር ይገመታል። ሌላው የንግስቲቱ አስገራሚ እቃ ከእጇ የማትለያት ቅንጡ ቦርሳዋ ናት። ይህች ቦርሳ እንደ ማንኛውም የእጅ ቦርሳ አይደለችም። ይልቁንም ምንም አይነት ምቾት የማይሰጣት ነገር ከተከሰተ ከጠባቂና ከአገልጋዮቿ ጋር በድብቅ ንግግሮቿን የምታደርገው በቦርሳዋ በኩል ነው። ንግስቲቱ ሁልጊዜ የእጅ ቦርሳዋን በክንዷ ላይ ትይዘዋለች። የምትጠቀመው ሚስጥራዊ ምልክቶች ለጠባቂዎቿ ወይም ለአገልጋዮቿ መናገር ስትፈልግ፣ ከእንግዳ ጋር ቁጭ ብላ ከሆነም ንግግሯን ማቆም ከፈለገች፣ ምቾትም የነሳት ነገር ካለ ቦርሳዋን ወደ ሌላኛው ክንዷ ታሻግረዋለች ወይም ትይዘዋለች። ይህንን የቦርሳዋን አጠቃቀም በተለያየ ዘዴ እየቀያየረች ስትጠቀምበት ከአገልጋይና ጠባቂዎቿ ጋር የሚስጥር ንግግሮችን እየተለዋወጠች እንደሆነ የሮያል ስፔሻሊስቶች ይናገራሉ። ንግስቲቱ ከአለባበሷ ጋር የሚሄድ ዘመናዊ ውድና ቄንጠኛ ቦርሳዎችን ትይዛለች። ነገር ግን ቦርሳዎቿ ለእሷ የሜካፕ ማጨቂያ ወይንም የ ATM ካርድ መያዣ ሳይሆን ትልቁ ሚስጥራዊ ጠባቂዋ ነው። ይህን እንግዳ ገለል አድርጉልኝ፣ ንግግሬን ልጨርስ 4 ደቂቃ ቀሩኝ፣ ሰውየው አላስደሰተኝም፣ ስብሰባው ይቋረጥ፣ ምቾት አልተሰማኝም፣ ለደህንነት ተጨንቄያለሁ የመሳሰሉትን ንግግሮች በቦርሳዋ እንቅስቃሴ ለአገልጋዮቿ ትናገራለች። በተጨማሪም ንግስቲቱ እሷ ካልፈለገች በስተቀር ማንም ሰው እጇን ለመጨበጥ አይሞክርም። ማንኛውም አካላዊ ግንኙነት እሷ ብቻ ስትፈልግ ታደርጋለች። በቁጥር ከሚጠቀሱት የአካል ንክኪ ካደረገችባቸው ሰዎች አንዷም ሚሼል ኦባማ ናት። ሌላው አሁንም ድረስ ዘግናኝና የጭካኔ ተግባር እንደፈጸመች በምስክርነት የተረጋገጠው ነፍሰ በላነቷና ደም መጣጭነቷ ነው። በተለይም ለ50 ሺህ ህጻናት መጥፋት ተጠያቂ ተደርጋለች። ምስክርነት የሰጡትንም አስገድላለች። ይህንን ስንላችሁ ለማመን ትቸገሩ ይሆናል። ነገር ግን ይህ conspiracy theory ሳይሆን እውነት ነው። ሴቲቱ ነፍሰ በላ ነች። ማስረጃና መረጃም ተገኝቶባት ጥፋተኛም ተብላለች። እንደ አውሮፓውያኑ አቆጣጠር በ1964 በብሪቲሽ ኮሎምቢያ ካናዳ ስለጠፉት የትምህርት ቤት ልጆች ሮይተርስ እውነታውን አጋልጧል። በ March 24 2021 1 ሰዓት ከ27 PM ከአንድ ዓመት በፊት በሜጋን ጊዜ የሱሴክስ Duchess ከኦፕራ ዊንፍሪ ጋር ባደረገው ቃለ ምልልስ ሲናገር በ1964 ንግስት ኤልሳቤጥ 10 ልጆችን ከብሪቲሽ ኮሎምቢያ ካናዳ ለሽርሽር ወስዳ ልጆቹን አልመለሰችም። ልጆቹም የገቡበት ጠፍቷል። በዚህም ንግስቲቱ ክስ ቀርቦባታል። ነገር ግን ምስክርነቱን የሰጠው ሰው ከመገደሉ በስተቀር የተለወጠ ነገር አልነበረም። ስለተወሰዱት ህጻናት ምስክርነቱን የሰጠው ብቸኛ ሰው በመገደሉ ነገሩ ተድበሰበሰም። የካምሎፕስ የመኖሪያ ትምህርት ቤት በካናዳ ውስጥ በአሁኑ ጊዜ ከአገልግሎት ውጭ ከሆኑ 130 የመኖሪያ ትምህርት ቤቶች ውስጥ አንዱ ነበረም። በተለይም ከ1840ዎቹ እስከ 1990ዎቹ ባሉት አብያተ ክርስቲያናት ይተዳደሩ ከነበሩ እነዚህ ትምህርት ቤቶች የ5 ዓመት ዕድሜ ያላቸው የአገሬው ተወላጆች ከቤተሰቦቻቸው ተወስደው ወደ ትምህርት ቤት እንዲገቡ ተደርገዋል። ብዙ ህጻናቶች አሰቃቂ አካላዊ ጥቃት፣ አስገድዶ መድፈር፣ የተመጣጠነ ምግብ እጥረትና ሌሎችም አሰቃቂ ነገር እንደደረሰባቸው ይናገራሉ። ታዲያ የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ እና ሌሎች የካናዳ መሪዎች በትምህርት ቤት ውስጥ ስለሚደረገው ግፍና ሰቆቃ በቀላሉ ይቅርታን በመጠየቅና ለተጎዱት ካሳ በመክፈል የሀገሬው ተወላጆችን ግፍና በደል አድበስብሰው ታልፈዋል። ይህ ክስና ይግባኝ እንደ አውሮፓውያኑ አቆጣጠር በ2020 ተቀስቅሶ ንግስት ኤልሳቤጥና ልዑል ፊልጶስ በቤተ ክርስቲያኑና በመንግስት ወንጀሎች ዓለም አቀፍ ፍርድ ቤት ህጻናቱ ደብዛቸው በመጥፋቱ ጥፋተኛ ተብለዋል። ንግስቲቱም እስር ተፈርዶባት የፍርዷ ሁኔታም በብራስልስ በሚገኘው ዓለም አቀፍ የጋራ ሕግ ፍርድ ቤት በ2013 ተፈጽሞ ነበረ። ከፍርዱ ሂደት አንድ ዓመት በኋላ ንግስት ኤልሳቤጥና ባለቤቷ ልዑል ፊሊፕ በልጆቹ መጥፋት ጥፋተኛ እንደሆኑ ቢረጋገጥም፣ ይህንን ምስክርነት የሰጠው ሰው የአደንዛዥ እጽ ተጠቃሚ ነው ሲሉ ሰውየው ያለ ጥፋቱ እንዲሞት ተደርጓል። ንግስት ኤልሳቤጥ በሀገሬው ተወላጅ ልጆች፣ ቀይ ህንዶች ወይም ደግሞ በተለምዶ አቦርጂኒያ ተብለው የሚጠሩ ህጻናት መጥፋት ጋር ቀጥተኛ ተሳትፎ ነበራት። ነገር ግን ጥቆማና ምስክርነትን የሰጠ ሁሉ ይገደል ነበረ። ንግስቲቱ በ1964 ካናዳ ለኮንፌዴሬሽን ኮንፈረንስ ለመቶኛ ጊዜ ብትጎበኝም፣ ነገር ግን ወደ ብሪቲሽ ኮሎምቢያ ወይም የካምፖሎስ መኖሪያ ሳይሆን ወደ ኦታዋ ወይም ኦንታሪዮ በፕሪንስ ኤድዋርድ ደሴት የሚገኘውን ቻርሎት ታውን በቡቤክ ከተማ ጎበኘች። ይህም ህጻናቱ የጠፉበት ትምህርት ቤት ከተዘጋ በኋላ ነበረ። እንደ አውሮፓውያኑ አቆጣጠር በ2021 ሁለተኛው ዓለም አቀፍ ፍርድ በብራሰልስ ተጀመረ። በዚህ ምርመራ ወቅት በዩናይትድ ኪንግደም የካንተርቢን ሊቀ ጳጳስ ጀስቲን ለንግስት ኤልሳቤጥ ወንጀል በመተባበር የህፃናቱን አፈናና ግድያ የሚያሳይ የፎረንሲክ ቅሪቶችን ለማጥፋት መተባበራቸውን የሚያሳይ ሰነድ ለፍርድ ቤት ቀረበ። ንግስቲቷ እጀ ረጅምና አድራጊ ፈጣሪ በመሆኗ የቤተ ክርስቲያን ጳጳሳትና ካህናት ሳይቀሩ የወንጀሏ ተባባሪ ነበሩ። ለንግስቲቱ ወንጀል ከአፈናውም ሞት በተአምር የተረፉት ህጻናት ምስክርነትን ሰጥተዋል። ከምስክሮቹም ውስጥ የተናገሩት በቤተ ክርስቲያን ሽፋን ሰይጣናዊ አምልኮ እንደሚያካሂዱና ለዚህም አምልኳቸው ልጆቹን እንደ መስዋዕትነት እንደሚያቀርቡ ተጋልጧል። ህጻናቱ እድሜያቸው ከ5 እስከ 6 ዓመት የሚገመቱ ሲሆን በአሰቃቂ ሁኔታ እያሰሩ፣ በተደጋጋሚ ያለ ርኅራሄ እየተደፈሩ፣ አንገታቸው ተቆርጦ ከሰውነታቸው በመለያየት ገዳያቸው ደማቸውን እንደሚጠጣ ተናግረዋል። በተለይም የብሪቲሽ ንጉሳዊ ቤተሰብ አባል በሆኑ ቀይ ልብስን በሚለብሱ ሰዎች ይህ ድርጊት እንደሚከናወን ገልጸዋል። በዚህ ጉዳይ ላይ እንኳንስ ክስ ቀርቶ በሹክሹክታ እንኳን የንጉሳውያኑ ስም ከተነሳ አንገታቸው ይቀላል። ብሪቲሽ ሄሪቴጅ ባወጣው ዘገባ ላይ ንግስቲቱ ከዲፕሎማሲያዊ ያለመከሰስ መብት ምንም አይነት የፍትሐ ብሔር ክስ መመስረት እንደማይቻል እስከ ማረጋገጥ ይደርሳል። ስለዚህ ልትከሰስ አትችልም። በዩናይትድ ኪንግደም የንግስቲቱ ቃል ከሕግም በላይ ነው። ብሪታንያ ውስጥ ወደሚገኝ ማንኛውም ሱቅ ገብታ ብትፈልግ ቦታውን መዝረፍ ትችላለች። በቀላል አነጋገር ንግስቲቱ ከባለስልጣናት በላይ ነች። ያም ሆነ ይህ ንግስቲቱ እንደፈለገች ስትፈነጭባት የኖረችው ምድር ተሰናብታ ወደማይቀረው ዓለም ሄዳለች። ነገር ግን conspiracy theory እንደሚለው ንግስቲቷ የቅርጽ ለውጥ አደረገች እንጂ አልሞተችም ባይ ናቸው። ቸር ቆዩን።